ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን አለሁ። እስኪ ዛሬ አንድ challenge ላሳያችሁ ነው። እዚህ ያለሁበት ሀገር ሙቀት እንቁላል ይጠብሳል አይጠብስም? ለምንድን ነው እንቁላል? በእርግጥ ግፍ ነው። አንድ እንቁላል ጠብሼ እንትን በፀሐይ አስቀምጬ ይመጣል። ግን አሁን ልጄን ወስጄ ትምህርት ቤት ስመጣ በጣም ነው ፀሐዩ ያቃጠለኝ። በእግሬም አልሄድኩም። ከመኪና ከፓርክ እስከ ትምህርት ቤቱ፣ ከትምህርት ቤቱ ደግሞ አድርሻት እስከ ፓርክ ድረስ በጣም ነው የሚያቃጥለው። በዚህ ላይ ደግሞ በዚህ በምታዩት ጠራራ ፀሐይ፣ እስቲ ፀሐዩን ላሳያችሁ እንደሚመስል እኮ በጣም ነው የሚጋረፈው። በቃ እሳት ሙቀት ሙቀት። እንግዲህ Middle East የምትኖሩ ታውቁታላችሁ። ይህ እዚህ ደግሞ ለየት ብሎብኛል። ግን በዚህ ሆኖ እንደዚህ ሆኖ የሰው ልጅ ይሰራል ውጭ ላይ እና በጣም ነው ስራ፣ የቀን ስራ የሚሰሩ ልጆች አሉ እና ሞቋቸው ፀሐዩ ፈርተው ግማሹ ተደብቆ ግማሹ ግን ይሄ እንዴት ነው? ይሄ ኃይለኛ ነው በጣም። እስቲ ምን አለ እስቲ ለምን አላየው? ምን አለ እንደው ማታ ከሰዓት ቢሰራ፣ እንደዚህ የቀን የሚሰሩ ልጆች ማታ እንደው ቢሰጧቸውና እድሉን ቢሰሩ ብዬ እያሰብኩ ነው። ግን እነሱን በማሰብ እስቲ እንቁላሉ እንዴት እንደሚያደርቀው አያለው። በእርግጥ ይሄ እስከሚደርቅ እንትኑን አላስቀምጠውም። ዝም ብዬ ውጭ ትቼው እገባለሁ። እንቁላሉ ስንት ደቂቃ እንደሚጨርስበት አያለሁ። ቆይ ላዞረው። ይኸው ሰብሬዋለሁ። ከነ አስኳሉ ቁጭ አደርገዋለሁ። ባደረቀው ሰዓት ያድርቀው፣ ግን እንትን አለውም ማለት ቪዲዮን እስከዛ ቁጭ አድርጌ አላስቀምጠውም። ሄጄ ምሳዬን በልቼ ስራዬን ሰርቼ ስመጣ ደርቆ ከታየኝ መልሼ ያሳያችኋለሁ። እና ለልጆቹም በጣም በጣም ማዘኔ ነው። በጣም በጣም ውጭ ለሚሰሩ የቀን ስራ እንደ ለሚሰሩ አሉ፣ ያው የውጭ ሀገር ዜጎች ታውቃላችሁ፣ Middle East ላይ የምን ሀገር ልጆች ውጭ እንደሚሰሩ ግን በጣም ነው ያሳዘኑኝ። በጣም ነው የሚያሳዝኑት። እኔ ከፓርክ እስከ ትምህርት ቤት፣ ከትምህርት ቤት እስከ ፓርክ ያቃተኝ እነሱ በዚህ ፀሐይ። አንዳንድ ሀገር በእርግጥ በተለይ ባህሬን ከሰዓት ማታ ጊዜ ነው የሚሰሩት። ይህን በማየት በጋ ላይ ማታ ጊዜ ልክ ወደ ከሰዓት ላይ ማታ ጊዜ ይሰራሉ። ግን እዚህ ሁሌ የማያቸው ቀን ላይ ነው የሚሰሩት። በዚህ ሙቀት እንደው ወደ ማታ ቢቀየርላቸው እንግዲህ እኔ አይደለሁም እንትኗ፣ ግን በጣም ደስ ይለኛል በዚህ ፀሐይ ባይሰሩ። ግን አዛዧ እኔ ስላልሆንኩ እንዳልጠየቅበት፣ ለማንኛውም ፀሐዩ እንዴት እንደሚያቃጥል ታዩታላችሁ፣ እንዴት እንደሚያደርቀው። ገና ካሁኑ ሳያንተከትከው ይቀራል ብላችሁ ነው ትንሽ ቆይቶ እና ቁጭ ላርገውና ጉዱ ይታያል። እነግራቸዋለን፣ በኋላ እናሳያቸዋለን። ቪዲዮውን አስቆሜ እሄዳለሁ እኔ። እዚህ እንኳን በጥላ ላይ ለቆምኩት እንዴት እንዴት እንዴ በአንዴ ነው ላበላብ የሆንኩት። ፊቴን ገና እዚህ ላይ ለሆንኩት ላበላቦኛለሁ። ግን እኔ already እንትን ላይ ነኝ፣ ጥላ ላይ ነኝ። ፀሐዩ ያለው እዚህ ነው። ግን እና በጣም ያሳዝናል። ውጭ ለሚሰሩት በጣም ብናዝንላቸው ደስ ይላል። አያችሁ እንቁላል ቅድም ስላችሁ የነበረው ፀሐዩ እንዴት እንዳደረቀው። አሁን እንደውም ፀሐይ ገብቷል፣ ቆይቷል። ለነገሩ የአንድ የ2 ሰዓት ከምናምን ቆይቷል። ውጭ አቆየሁት እኔ ትቼው ገባውን። ይኸው አደረቀው። እውነት አስኳ ቁጭ እንዳረጋት ነው ያለች እንትኗን ራሱ ወይ ጣቴ ገባ። ይኸው ይሄ እንዳለ ደርቋል። አያችሁ እንዴት እንደደረቀ። እዚህ ሀገር ያለ ሰው ውጫውን በቀን የሚሰራ ሰው ልክ እንደዚህ ነው። መቼስ ችሎማ እንደው ሰው ልጅ አቅም የለው እንደዚህ እንቁላሉ አይናገር ምን አይል ምግብ ነው ደረቀ። ግን ሰው ቢሆን አሁን ታይቷቸዋል። አያችሁት እንዴት እንደደረቀ ምስኪን እንዲደርቆ። ያችኛዋን ቀይዋ እንኳን አለች ትችላለች ማለት ነው። አያችሁ፣ አቤት አቤት፣ እሰም amazing. This is I just keep it on the sun, like wow, without even putting anything መብላትም ይቻላል ሰርቶ ማለት ነው። ፀሐይ ፀሐይ ካላለ ወይ መድኃኒዓለም ይቅር ይበለኝ። እንግዲህ አጽያት ነው መቼስ እንቁላሉ ግን ለሰው አይቼ ነው ልጆች ውጭ አይቼ እንደዚህ ውጭ የሚሰሩ ልጆች ድክም ብሏቸው እና መቼስ እጄ የሚገማል አሁን በደንብ ነው የምታጠበው እና እንዲህ ሆኖ አድርቋል። በዚህን አይነት ሁሌ እንቁላል አያደርቅም ብለሽ ነው ምናምን እንባባላለን። እዚህ ይኸው አያችሁ፣ እቺን part አለች። ለነገሩ ያቺ part cover ተደርጋ ስለነበረ አለች። ብትቆይ እሷም ትደርቃለች። ግን ይሄ አሁን የሚበላ ያክል ደርቋል ማለት ይቻላል። ከቀዩም ከእንትኑ እንትኑማ አስኳሏ ናት እንደውም የቆየችው። ነጩ part ማ ጭራሽ ድርቅ ብሏል፣ የለም። እና በእንደዚህ አይነት ደርቆ እንደውም ምን ይበላል? ይሄ አሁን በተለይ ደረቅ ነው፣ በጣም ደረቅ ነው። አያችሁ እንዴት እንደደረቀ። እና ለውጭ ላሉ ውጭ ለሚሰሩ ልጆች እንደው ብንችል እግዚአብሔር ቢረዳን ብንችል እንትን ውሃ እንደው ብናቀብላቸው፣ ካየናቸው ውሃ ብንሰጣቸው። በእርግጥ እዚህ ግቢ እግዚአብሔር ይስጣቸው ውሃ ሰው አወጣቶ የውሃ ቦታ አላቸው። ከኔ ቦታ ቅርብ ምግብም በሐሙስ ሐሙስ ቀን አንዴ ሐሙስ ቀን ሰው አወጣቶ ያበላቸዋል። Fruit ይገዛላቸዋል። ምግብ ባይሆን በብዛት fruit ነው የሚገዛላቸው እና ይሰጣቸዋል። እንደው ሱቁም ይሰጣቸዋል አንዳንዴ ነፃ መሰለኝ እዚህ ግቢ ያለ ሱቅ ግን እንትን ግን ይለቀምላቸዋል። አየሽ እንደደረቀ። በስመ አብ ወልድ አለች ስናየዋ። እቺን ብቻ ናት ከውስጥ እንትን ብላ ስለነበረች ይቀርታለች። መቼስ እጄ መግማቱ ነው፣ አጥበዋለሁ እና እንደዚህ በቃ ያሳዝናል። ውጭ ያለው ሰው በጣም ነው የሚያሳዝኑት። በጣም እንደው እግዚአብሔር ሰምቶላቸው ከሰዓት ስራ ቢያደርጉላቸው ደስ ይላል። እና በእንደዚህ አይነት አድርቋል። ፀሐይ ላይ አድርቆ መብላት ይቻላል። እኔ ያለሁበት ሀገር እላችኋለሁ። ይሄን ይመስላል የ Middle East ፀሐይ እንቁላል ያደርቃል፣ ይቀቅላል ነው እንጂ ይጠብሳል እንጂ ምን ይቀቅላል? መቀቀልማ በውሃ ነው።